አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 ቀን በዚህችም ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። በዚህችም ቀን ከመንግስት ወገን የሆነች ሶፊያ አረፈች። ውድ የአባ ሚዲያ ተከታታዮች እንደምንሰነበታችሁ። በዛሬው ዕለት የተከናወኑ የቅዱሳን አባቶቻችንን ታሪክ ወደ እናንተ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ እንድትቆዩ በአክብሮትም እንጋብዛለን። ወደ ዛሬው መርሃ ግብራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን አጋር እንድትሆኑ በአክብሮት እንጠይቃለን። ለብዙዎችም ይዳረስም ዘንድ like፣ share፣ comment በማድረግ እንድትተባበሩን የሚዲያችንም አጋር እንድትሆኑ በአክብሮት እንጠይቃለን። ወደ ዛሬው መርሃ ግብራችን እንሄዳለን። በዚህችም ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። ለዚህም ቅዱስ 6 ዓመት በሆነው ጊዜ አባቱ የበጎቹ ጠባቂ ያደረገው። ወደ ቤተ ክርስቲያንም በመሄድ ሁል ጊዜ ቅዱሳት መጻሕፍትንም ይሰማም ነበር። የእግዚአብሔርም ቸርነት አነሳስቶት ወደ አንድ ገዳም ሄደ፣ መነኮሰ። ብዙ ዘመናትንም በገድል ተጠምዶ ሲጋደልና ሰውነቱንም ሲያስጨንቅ ኖረ። ከዚህም በኋላ ገመዱ ስጋውን ቆርጦ እስኪገባም ድረስ በወገቡ ላይ ገመድን አሰረ። ስጋውም ተልቶ ከእርሱ ክፉ ሽታ ይወጣም ነበር። ስለ ክፉ ሽታውም መነኮሳቱ አዘኑ፣ ተጸየፉትም። ወደ አበምኔቱም ተሰብስበው ይህንን መነኮስ ስምዖን ከኛ ዘንድ ካላወጣው አለዚያ አንተን ትተን ወደ ሌላ እንሄዳለን አሉት። እርሱም ምን አደረገ አላቸው። እነርሱም ጥራውና አንተ ራስህ እይ አሉት። ጠርቶም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋር በእግሮቹ ላይ ሲፈስ አየ። አበምኔቱም እጅግ አስጨነቀው። ልብሶቹንም ገልጦ በሥጋው ውስጥ የገባውን ያንን ገመድ አየ። አበምኔቱም በእርሱ ላይ ተቆጥቶ ይህንን ታደርግ ዘንድ እንዲደፈር ካለው። በታላቅ ድካምም ያንን ገመድ ከሥጋው ውስጥ አወጡት። ቁስሉም እስከሚድን ድረስ መድኃኒት አደረጉለት። 50 ቀኖችም ያህል ኖረ። ከዚህም በኋላ አበምኔቱ እንዲህ አለው፣ ልጄ ስምዖን ሆይ እንግዲህስ ወደ ፈለክበት ቦታ ሂድ። ከዚያም ወጥቶ ሄደ። በደረቀ ጉድጓድ ውስጥም ገብቶ ከእባቦችና ከጊንጦችም ጋር ኖረ። ከዚህም በኋላ አገልጋዩ ስምዖንን ለምን ሰደድከው? አሁን ፈልገ መልሰው፣ በፍርድ ቀን እርሱ ካንተ ይሻላልና ብሎ ሲገስጸው አበምኔቱ ራእይ አየ። አባ ስምዖንን ከገዳሙ ስለመውጣቱ ገሰጸው። በነጋም ጊዜ አበምኔቱ ራእይ እንዳየ ስለ አባ ስምዖንም እንደተገሰጸ ለመነኮሳቱ ነገራቸው። ወንድሞችም ደንግጠው እጅግ አዘኑ። እስከምታገኙትም ሄዳችሁ በቦታው ሁሉ ፈልጉት አላቸው። ሄደውም ፈለጉት፣ ግን አላገኙትም። ከዚያም በኋላ መብራትን አብርተው ወደ ጉድጓድ ውስጥ ገቡ። ያለ መብልና ያለ መጠጥ ከእባቦችና ከጊንጦች ጋር ተቀምጦ አዩት። ገመድም አወረዱለትና ከዚያም አወጡት። በፊቱም ሰግደው በአንተ ላይ ያደረግነውን በደላችንን ይቅር በለን አሉት። እኔንም ስላሳዘንኳችሁ ይቅር በሉኝ አላቸው። ከዚህም በኋላ ወደ ገዳማቸው ወሰዱት። በብዙ ገድልም ተጠምዶ ሲያገለግል ኖረ። ከዚያም በኋላ ከዚያ ገዳም በስውር ወጥቶ ወደ አንዲት አለት ቋጥኝ ደረሰ። በእርሷም ላይ ሳያርፍና ሳይተኛ 60 ቀን ቆመ። ከዚያም በኋላ የእግዚአብሔር መልአክ ስለ ብዙ ሰዎች ድህነት እግዚአብሔር እንደጠራው ነገረው። ከዚያም ሄዶ ቁመቱ 30 ክንድ የሚሆን የድንጋይ ምሰሶ አገኘ። ድንቅ ተአምራትን እያደረገ በሽተኞችንም እየፈወሰ ወደ እርሱ የሚመጡትንም እያስተማረ 12 ዓመት በድንጋይ ምሰሶ ላይ ቆመ። አባቱም ፈልጎት ነበር፣ ግን ሳያየው ሞተ። እናቱ ግን ወሬውን ሰምታ ከብዙ ዘመናት በኋላ ወደ እርሱ መጣች። በድንጋይ ምሰሶም ላይ ቆሞ አገኘችው። አይታውም አለቀሰች። ከድንጋይ ምሰሶም በታች ተኛች። ቅዱስ ስምዖንም ጌታችን በጎ ነገርን ያደርግላት ዘንድ ስለ እርሷም ለመነ። ያን ጊዜም እንደተኛች አረፈችና ከድንጋዩ ምሰሶ በታች ቀበሯት። ሰይጣንም በእርሱ ላይ ቀንቶ እግሩንም መታው። ከእግሩ ትል እየወደቀ በአንዲት እግሩ ብዙ ዓመታትን ኖረ። ከዚያም በኋላ የሽፍቶች አለቃ ወደ እርሱ መጥቶ ንስሐ ገባ። ጥቂትም ቀኖች ኑሮ አረፈ። በጸሎቱም ሕይወትን ወረሰ።
ወደ እርሱ ስለሚመጡ ብዙ ሰዎች ሕዝቦችም የውሃ ጥማት እንዳያስጨንቃቸው ወደ እግዚአብሔር ለምኖ ከድንጋይ ምሰሶ በታች ውሃን አፈለቀላቸው። ዳግመኛም ወደ ሌላ ምሰሶ ተዛወረ። በእርሱም ላይ እየተጋደለ 30 ዓመት ኖረ። ብዙዎች አረማውያን ከሃዲያን ካስተማራቸውና ወደ ፈጠራቸው እግዚአብሔር ከመለሳቸው በኋላ ክብር ይግባውና ወደ ወደደው ክርስቶስ ሄደ። በሰላምም አርፎ የዘላለምን ሕይወት ወረሰ። ከዚያም በኋላ የአንጾኪያ ሊቀ ጳጳሳት ቅዱስ አባ ስምዖንን እንዳረፈ በሰሙም ጊዜ ካህናትን፣ ዲያቆናትን፣ የአገሩን መኳንንቶች ከእርሱም ጋር ይዞ የቅዱስ አባ ስምዖንን ሥጋ ወዳለበት ደረሰ። በታላቅ ክብርም ተሸክመው እየዘመሩና እያመሰገኑ ወደ እስክንድርያ አድርሰው በቤተ ክርስቲያን ውስጥ አኖሩት። ከሥጋውም ድንቆች ታምራቶችም ታላቅ ፈውስም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሜን። በዚችም ቀን ከመንግስት ወገን የሆነች ሶፊያ አረፈች። ስለዚችም ቅድስት ብዙ ሀብትና ጥሪት ነበራት። ክብር ይግባውና ስለ ክርስቶስ ፍቅር የክርስቶስን መከራ መስቀል አንስታ ትሸከም ዘንድ ከሶስት ሴቶች ልጆቿ ጋር ወደ ሮም ከተማ ሄደች። ንጉሥ እንድርያሶኖስም ክርስቲያን እንደሆነች አውቆ ከልጆቹ ጋር ወደ አደባባይ አስቀረባትና ስለ ሀገሯና ስለ ስሟ ጠየቃት። እርሷም የሚቀድመው ስሜ ክርስቲያን ነኝ፣ ወላጆች ያወጡልኝ ስም ሶፊያ ነው። እኔም በኢጣሊያ ባለብዙ ወገን ነኝ። ክብር ይግባውና በክርስቶስ ፈቃድም ልጆቼን መስዋዕት አድርጌ ላቀርብ ወደ አገር መጣሁ አለችው። ከዚህም በኋላ የከዳተኛው ንጉሥ ስቃዩ እንዳያስፈራቸው ልጆቿን አበረታቻቸው። ምስክርነታቸውንም ፈጽመው ከሞቱ በኋላ ገንዛ ከሮሜ ከተማ ውጪ ቀበረቻቸው። በሶስተኛውም ቀን መታሰቢያቸውንም ታደርግ ዘንድ ልጆቿ ወደ ተቀበሩበት ከብዙዎች በከተማ ሴቶች ጋር ሄደች። እንዲህም ብላ ጸለየች። አክሊላትን የተቀናጃችሁ የምታማምሩ ፍጹማት የሆናችሁ ልጆቼ ሆይ እኔም ከእናንተ ጋር ውሰዱኝ። ይህንንም እንዳለች ወዲያውኑ አረፈች፣ ከልጆቿም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳት ደናግላን ጸሎት ይማረን ለዘለዓለሙ አሜን። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን በዚሁ ተጠናቋል። እስከ ዝግጅታችን ፍጻሜ አብራችሁን ለነበራችሁ በእግዚአብሔር ስም እናመሰግናለን። የዚህ ሚዲያ አባል ያልሆናችሁ ወዳጆቻችን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጋብዛለን። ቤተሰቦቻችን like፣ share፣ comment በማድረግ ይህ ሚዲያ እንዲሰፋ አገልግሎቱም እንዲጨምር እገዛችሁን እንሻለን። አምላክ እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።